ተመልካቾቼ ዛሬ ደግሞ ከማን እንዳረገዘች ያልታወቀው ድንግል የቤት ሰራተኛ ክፍል 1 የሚል ይዤላችሁ መጥቻለሁ። በዚህ ድራማ ብዙ ነገሮችን በዚህ ቤት ድራማ ውስጥ ብዙ ነገሮችን ትገነዘባላችሁ፣ ታውቃላችሁ ማለት ነው። በጣም በሚገርም ሁኔታ ነው። እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁ። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ እላችኋለሁኝ። ከወደዳችሁት like፣ share እያደረጋችሁ comment አበረታቱት ማለት ነው። እንግዲህ ይቺ ሰራተኛ በቤት ሰራተኝነት ከወይዘሮ ስመኝ ቤትና ከአቶ ዘገየ ቤት በሰራተኝነት ትገባለች። እና በዚህ ጊዜ እንግዲህ ከጊዜያት በኋላ ነፍሰ ጡር መሆኗ ይገለጽና ነፍሰ ጡሩ ወደ ሕክምና ወስዳ ስመኝ ስታስመረምራት ነፍሰ ጡር ስትሆን እንዴት ነው አንቺ ነፍሰ ጡር ልትሆኝ የቻልሽው ስትላት፣ ኧረ እኔ በፍጹም ድንግል ነኝ ስትል ትመልሳለች። እኔ ምን ይሻለኛል ተናገሪ እውነቱን ነግሬሻለሁኝ እያለች ስታስቸግራት ኧረ በእናትሽ እኔ ይህን ጽንስ ጽንስ የምትይ ነገር አይገባኝም አላቅም ስትላለች ማለት ነው። እና አንቺ እኮ የ6 ሳምንት ነፍሰ ጡር ነሽ ከማን ተፈጠረ በሚል እንግዲህ በቤት ውስጥ ችግር ይፈጠራል። በቤት ውስጥ እንግዲህ የዘገየ ወንድም ቤኒ አለ ማለት ነው። ዘገየም አለ እንግዲህ ከቤኒ ነው ከዘገየ ነው የሚለው ነገር ሚስት አስተጋባች ማለት ነው። ከዚህ በኋላ እንግዲህ ነገር ቤት እናንተ ደግሞ አንተ ነህ እንዴ ሲል ደግሞ ዘገየ ሲጠይቀው እንዴት ወንድሜ ይህን ትጠይቀኛለህ? እሷ እኮ ራስ ያገባችህ ስመኝ ለንብረትና ለመኪና ብላ እንጂ ፍቅር ብሏት ፍቅር አዝሎባት አይደለም። ይሄን አታውቅም እንዴ? እንዴት ታደርገኛለህ ታዲያ? አንተስ አሁንም ቢሆን ማስመርመር አለብሽ ድጋሚ ሲል ይናገር። አሁንም ጭራሽ ከወንድ ላይ አልተኛሁም ግንኙነት አላደረግኩም ታዲያ እሺ ከሁለታችሁ አንደኛችሁ የተነኮሱሽን ልትነግሪ ትችያለሽ ስትል ስመኝ ትጠይቃታል። ኑኑ የቤት ሰራተኛ ደግሞ በፍጹም ኧረ በእናትሽ ምን ማለት ነው? ጭራሽ አባባ አረጋሼ አላደረጉም። ታዲያ ከማን አመጣሽው? ከቤት እንኳ አልወጣሽም። ከቤት እስካልወጣሽ ድረስ ያ ከወንድሙ ያ ከባለቤቴ ነው የሚሆነው ስትል ትጠይቃታል። ኧረ እባክሽ አታስጨንቁኝ ስትላለች። ከወንድሙ ጋር እንኳን ችግር የለም ይዞሽ ይወጣል፣ ከባለቤቴ ጋር ብቻ ሆኖ ነገር እንዳይሆን ብላ ፍራቻዋን ትጠቅስላታለች። ስመኝም እንደ በጣም እየተናደደች አሁንም ድጋሚ ሆስፒታል ለመጠራጠር ስለተጠራጠረች ድጋሚ ሆስፒታል ስትወስዳት አሁንም ልጅቷ ነፍሰ ጡር ናት ትባል። ከዛ እሷ ወጣ ብለው ሲሄዱለት ወንድምየው ቢኒ ገብቶ እንኪ ይህን ውሃ ጠጪ እያለ እንግዲህ ውሃ ይዞላት ይሄዳል። ግን መሆንሽ ነው አንቺና እኔ በትክክል አብረን ተኝተናል እንዴ ሲል ይጠይቃል ወንድምየው። ኧረ በፍጹም በፍጹም እኔ ድንግል ነኝ ማንም ጋር አልተነካካሁም ትለዋለች። ግን አንድ ቀን ተኝቼ ስነሳ ልብሴ ደም ተጨማልቆ ነበረ እና ሲላት period ነው ብዬ እኔ የወር አበባ ነው ብዬ ዝም አልኩኝ። እሺ በርሽ ተዘግቶ ነበር ወይ ሲላት ደግሞ አዎ በሬ ተዘግቶ ነበር ትላለች። በሬ ተዘግቼ ነው ጭራሽን የምተኛው ከፍቼ አልተኛም ትለዋለች። ግራ ያጋባ ነገር ሆነበት። ከዛ ይህን ሰምቶ ወጥቶ ደግሞ እንግዲህ ይህ ነገር ምን ይሻላል እየተባባሉ በቤት ውስጥ ሁሉም ይመካከራሉ። ከዛ ቢኒ ለዘገየ ወንድሙ እዚህ ቤት አንድ ነገር በጠስ አድርገህ ስጠኝና አስወጣኝ፣ ባለቤትህ እኮ እኔ ይህን እዚህ ቤት እንድኖር አትፈልግም። ምናልባት ከዶክተሮች ጋር ተመሳጥራ ይህን ነገር እያሰራች ሊሆን ይችላል። ስለዚህ እንዴት እንዲህ ትላለህ እና ወንድምህን ትጠረጥረኛለህ ሲል ወንድሙየው ደግሞ አንተስ እየተባባሉ እርስ በርስ በጉሪጥ የተያዩ ይጠየቃሉ። ከዛ በኋላ እየተመላለሰች እየተሄደች ልጅቱን እውነቱን ተናገሪ፣ አሁንም አላቅም የልጄን አባት እንዳትይ ንገሪኝ እያለች ስመኝ ታፋጠጣታለች። ኧረ እትዬ ኧረ እባክሽ ተይኝ ስትላት ያለበለዚያ ለእናትሽ ነው የምናገረው፣ እናትሽን በአማና ስላመጣሁሽ ለአማና እናትሽ ደውዬ እናገራለሁ። ኧረ በእናትሽ እትዬ ይሄን ነገር ለእናቴ እንዳትናገሪ፣ ከተናገርሽብኝ ራሴን ማጥፋት ይመርጣለሁ ስትል ትነግራታለች። እንግዳማ እውነቱን በዚህ ቤት የተፈጠረውን ችግር ካልነገርሽኝ እኔም እናትሽ እናገራለሁ ትላታለች። አሁንስ ትላታለች። አሁንስ አትናገሪም እያለች እየተመላለሰች ታፋጥጣታለች። ግን ኑኑ በፍጹም ከወንድ ጋር አልተኛሁም እያለች ነው የምትምለው። እና ይሄ ነገር ማንኛቸው ናቸው ብላችሁ ታስባላችሁ? ግራ የገባ ነገር ሆነ እኮ። እና አንዳንድ ጊዜ በአንዳንድ ሰዎች የሚያስተኛ መድኃኒት ወይንም በጁስ ላይ እየጨመሩ ወይም በሻህ እየጨመሩ ሰጥተው ምንነቷን ሳታቅ ሰጥተው ያስረግዛሉ ይባላል። ግን ሆኖም ይቺ ልጅ በተኛችበት ሰዓት ክፍሏ ዝግ ነው። ግን ምን ይታወቃል ወይ ሶፋ ላይ ተቀምጣ ውጭ እያለ ይቺ ልጅ እንግዲህ ወይ ውጭ ላይ ተቀምጣ ውሃ ወይንም ጁስ ላይ ጨምረው አስቀምጠውት ክፍሏ ውስጥ ሳይሆን ውጭ ላይ ደፍረዋት ሊሆን ይችላል። ወይ ሶፋ ቤት ወይ ሳሎን ቤት አይታወቅም። እና ይቺ ልጅ ግራ ተጋብታ በፍጹም እያለች አሁንም ማንነቱን አላወቀችም። ግራ የገባ ነገር ሆነባቸው እኮ። እኔ ጋሼ በፍጹም አልደረሰብኝም፣ ወንድሜ ወንድሙየው ግን ይቀልድብኛል እንጂ እንደዚህ ነገር አላደረገም፣ ከፍጹም አልተኛም ትላለች። ከዛ በኋላ እንግዲህ ይሄን ነገር በጣም የተማረሩት በቤታቸው ውስጥ ሰላም ያጣቸው የማንነታቸው እንደሆነ የሚታወቀው 9 ወሩ ይሙላና 9 ወር ሲሞላት ዲኤንኤን ትመረመራለች። ስለዚህ እኔ አንድ ነገር እንዳታደርግ እከላከላታለሁ። ለምን አሁንስ አታስመረምሪም ይላል ባለቤት። አሁንማ አይታወቅም ገና 3 ሳምንቱ ነው ብለዋል ስትለው ከዛ በኋላ መደካከም፣ ማመም፣ መጫጫን፣ እንቅልፍ እንቅልፍ ማለት ሲመጣባት አንድ ጊዜ ስተኝቼ ሲነሳ ትለዋለች ለቤኒ፣ ጭኔ ሁሉ ለመነሳት ደካክሞ ነበር፣ ራሴን እያዞረ ይጥለኝ ነበረ። በዛን ጊዜ ታዲያ እኮ ቤቴን ዘግቻለሁ እያልሽ ነው ሲል ቤኒ ይመልስላታል። ታዲያ ምንድን ነው ልበል እኔ ነገር የተፈጠረው ነገር እኮ እኔም ግራ አጋባን እያሉ ሁላቸውም ግራ ገብቷቸው እርስ በርሳቸው ከዛ ስመኝ መጥታ በቃ ሂጂ ቤት አጸዳጂ፣ ልብስ ጠቢ፣ ከዛ ደግሞ ወፍጮ ቤት ትሄጃለሽ። ኧረ እትዬ ተዊኝ ዛሬ አሞኛል፣ እትዬ አትበይኝ ከባሌ ጋር ማግጠሽ ትላታለች። ኧረ ተው እባክህ እኔ አልተኛሁም፣ እኔ ምን ብዬ ልንገርዎት አትረዱኝም ስትል ትናገር። ታዲያ ምን አባሽ ልበልሽ? ከወንድሙ ጋር አይደለም ከባሌም ጋር አይደለም ከማን ጋር ልበልሽ ታዲያ ስትል ስሜታዊና አሁንም ትጨቀጭቃታለች። እባክዎ ልተኛ ስትላት ተኝተሽ እኮ ነው ድሮም ይሄን ነገር ያመጣሽው ከመተኛትሽ ነው እኮ ባተኝ እኮ ይሄ ነገር አይመጣም ስትል ትቀልድባታለች ማለት ነው። እሷ በጣም ተናዳለች። ኧረ በእናትዎ ደክሞኛል። በነገራችን ላይ ወፍጮ ቤት ትሄዳለች እኮ ካለች ወፍጮ ቤት ስትሄድ ሰው ጋር ትገናኛለች። ስለዚህ ግዴታ ከቤቱ ቤት ውስጥ ወጥታ አታውቅም ብላ ከባሎቿና ከባሏ ወንድም ጋር የምትጣለው ስመኝስ ወፍጮ ቤት የምትሄድ ከሆነ እኮ ሰዎች ጋር ትገናኛለች። ሰራተኛ እኮ ገበያ ከወጡ ይገናኛሉ። ስለዚህ እሷ ድንግል ነኝ አሁንም ከማንም ጋር ተኛሁም እያለች ነው ከቤት። ሚስቲቱ ደግሞ አንተን እኮ ያልኩህ ባለቤቴ ከዚህ በፊት ከሌሎች ሰዎች ጋር ይዤ ስለነበረ ነው ስትል ታስታውሰዋል። እና ያን እኮ በይቅርታ አልፈነዋል። አሁንም ድጋሚ ይተኛል ከሌላ ሰው ጋር ታስጠረጥርኛለሽ። ከዛ አያሌው እኮ ከዚህ በፊት ዘገየ ለቅሶ ሲሄድ መጥቶ ነበር እዚህ ቤት ሲል መናገር ይመጣል። አያሌው ማን ነው ያላችሁ እንደው የስመኝ ወንድም ነው። ኧረ አንተ ይላል ዘገየ ማለት ነው ቤኒ ሲነግረው አያሌው አያደርግም ሲል ዘገየ ይናገራል ማለት ነው ባለቤት። ኧረ አያል ሞኙ ዋኙ ሰው አማኙ ነበር ድሮ የሚባለው፣ አሁን ደግሞ ዘገየ ዘገየ ሞኙ ሰው አማኙ ብሎ ተረተበት። እና ከዛ በኋላ እንግዲህ ደግሞ ወደ ወንድምየው የሚለው ነገር ተነሳ። ከዛ እቺም አንድ ነገር መላለይ ብሎ በተናገረው ነገር ሴት ስመኝ ስትሰማ ከዛ ሄዳ ጠየቀች። ከዛ ቢኒ አንድ ዘዴምና የተማርኩት በሳይንስ ላይ አለ ሲል ይናገራል። ምንድን ነው ሲባል አንድ ሰው እኮ ሻወር ወስዶ የባላዘሩን ካፈሰሰበት ቦታ ላይ ሌላ ሰው ገብቶ ከተኛ ከታጠበ ይረገዛል ይባላል ሲሉ ታዲያ ይሄ ነው ማለት የእሷ ወንድም ነው ማለትህ ነው ስትል የኔ ወንድም ነው ማለት ነው ስትል ስመኝ እሪ አለች ማለት ነው። ከእሱ ወንድምም ቢሆን ከራሷም ወንድም ቢሆን ችግር የለባትም ብቻ ከባሏ እንዳይሆንባት ነው እሷ ፍራቸዋል። ከዛ ቤኒም ደግሞ እንግዲህ እኔ ግን ነገር ይሄ ነገር የሚጠቀም ይመስለኛል። ይቺ ልጅ ከዛ በፊት እኮ ድንግልናዋን መመርመር አለባት፣ እስኪ እናስመርምራት፣ ድንግልና ለመሆኑ ነበራት ወይ ሲል ደግሞ ቤኒ ይናገራል። ምን አልክ? ከዛ በፊት እኮ ከማርገዟ በፊት ድንግልና መኖር አለመኖሩን check መደረግ አለበት። ሁለተኛ ደግሞ እሷ ይሄን ንብረትን ፈልጋ ስለሆነ የገባችው እሷ የምትፈጥረው ዘዴ ይሆናል እያለ አሁንም ቢሆን ሚስቲቱ ይህንን ዘዴ ወንድምየውን ለማስወጣት እንደምታስብ እያደረገ ደጋግሞ ቤኒ ይናገራል። ከዛ በኋላ በዚህ አይነት እንግዲህ ተጠራጥራ ሚስትየዋ አሁንም እየገባች እየሄደች ምንድነው የተፈጠረው እያለች ትጨቃጨቃታለች ማለት ነው። ከዛ ሰራተኛ በፍጹም ይሄ ነው ብላ አታውቅም ነበረ።
ከዛ ራሴን አጠፋለሁ ያለበለዚያ ዝም በሉ እያለች ስትል አሁን ስለ ወንድሟ ስትሰማ ተናዳ ሄደች እና ገብታ ከዚህ በፊት ዘገየ ለለቅሶ አገር ቤት ሲሄድ አንቺና ወንድሜ አያሌው ነበራችሁ፣ እሱ አልተተናኮለሽም ስትል መጠየቅ፣ አረ በፍጹም እትዬ አልተተናኮለኝም ስትል ትመልሳለች። ታዲያ ምንድን ነው ብላ ስትመለስ ይሄን ከዛ ተመልሳ ደግሞ ወንድሟ እንዳልሆነ ስታውቀው ስታረጋግጥ ቢኒ እንዲህ ይላል እንግዲህ ስማ ስሚ ይላታል። ለመሆኑ ወንድምሽ ቁሞ ሻወር አይወስድም እንዴ? ለምንድን ነው ቁጭ ብሎ ሻወር የሚወስድ ብሎ ሲላት ብቻ በጣም ተናደደችና ቦግ ብላ አይመለከትህም ስትል ትሰድበዋለች ቢኒን። በዚህ እንግዲህ መንገድ ጭቅጭቃቸው ሳይበርድ በዚህ እንግዲህ አቆመዋል ማለት ነው። አሁን ከባድ ችግር ተጭቅጭቅ ተፈጥሯል ቤት ውስጥ። እንግዲህ ልጁ ተወልዶ ዲኤንኤን እስከሚመረመር ድረስ ሁላቸውም ማንነታቸውን እሷን በፍጹም እያለች እንደነበር እና መጨረሻ እንግዲህ ምን ይሆናል? እናንተስ ምን ታስባላችሁ? እውነት እንዳለው በሻወር በሚለው ሊፈጠር ይችላል ወይንስ ስመኝ ወንድሙን ለማባረር ከዶክተር ጋር ተመሳጥራ ሊሆን ይችላል ወይንስ ምንድን ነው? ወይንስ እውነትን አድርጋው እየደበቀች ነው ይቺ ኑኑ ሰራተኛ ማለት ነው። ስለዚህ እንግዲህ አሁን መጨረሻ እንግዲህ እሷ ቢጃማ ለብሳ ሁለቱ ተኝተው ባልና ሚስቱ ስመኝና ዘገየ ተኝተው ቀስ ብላ ሂዳ በር ትከፍታለች። በር ስትከፍት ተኝተዋል ሁለቱ። ከዛ ዘገየ አይኑን ገለጥ አርጎ ሲያት በር ላይ በቢጃማ ቆማለች። ከዛ ቶሎ ብሎ ሚስቱን ነቅታ ታያለች አታይም ሲል ሚስቱን ነው የተመለከተው ስመኝን። ከዛ በኋላ ድንግጥ ብሎ እያየ በር ተቆማበታለች። በዚህ መንገድ እያለ ነው እንግዲህ ያለቀው። ይህ ነገር ህልም ነው ወይንስ እውን ሊሆን ይችላል? እውነት እየተያየችው ነው? ባለቤቷ ነው የደፈራት ወይንስ ምንድን ነው? እናት እንግዲህ ቀጣዩን ደግሞ የተከታትለን እናመጣላችኋለን። ስለምትወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናችኋለሁኝ። ሁላችሁንም እወዳችኋለሁ። Like share እያደረጋችሁ አበረታቱኝ የሀገሬ ልጆች ማለት ነው። በዚህ ቪዲዮ የዛሬውን እሰናበታችኋለሁ። ቀጣዩን ደግሞ ሁላችንም በጉጉት እየጠበቅን እኛም ከስር ከስር እናመጣላችኋለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቸር ሰንብቱልኝ።